15 ዓመቷ ነው። የፍቅር ግንኙነት ውስጥ መሆን አትችልም።
ይኸውላችሁ ዛሬ ብለፈልፍባችሁ ባወራባችሁ ምንም እንዳይገርማችሁ፣ ምክንያቱም በጣም ደስ ብሎኛል። የደስታዬ ምንጭ ደግሞ ታውቁታላችሁ፣ እናንተ ናችሁ፣ እናንተ ናችሁ። የምሬን ነው የምላችሁ። በጣም ነው የማመሰግነው። 16,000 subscriber ልንገባ almost ወደ 200 ምናምን ሰው ነው የቀረን። ማንኛውም ቤተሰብ ሁሌም ለምታሳዩኝ ድጋፋችሁ፣ ለምታሳዩኝ ፍቅራችሁ የምሬን ነው የምላችሁ። በቃ ኑ እስኪ በእናታችሁ ኑ ኑ ኑ እንደው ኑ ጧ ጧ ጧ በጣም ነው የምወዳችሁ። ምንድን ነው የምትሉት? ቤተሰብ አይደለም መሳም መብቴ ነው፣ እሰማችኋለሁ በደንብ። ማንኛውም 16,000 ስንገባ 1,000 ብር ሽልማቱ እንደተጠበቀ ነው እንደምታውቁ። ስለዚህ ሽልማቱን የመስቀል ቀን እናድርገው ወይስ ቀደም አድርገን እናውጣው? እንዴት ይሻላችኋል? ማንኛውም ዛሬም አዳዲስ ፊት እየታየኝ ነው። አንተ አንቺ አዳዲሶች ናቸዋ። ይህን ቤተሰብ አለመቀላቀል የምሬ ነው የምላችሁ ኃጢአት በሉ ኃጢአት ነው በቃ። እንደውም ይህን ቤተሰብ አለመቀላቀል። ስለዚህ ዝም ብላችሁ subscribe አድርጉና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ለመሆን subscribe ብቻ ማድረግ በቂ ነው። 80ውን ፈረምሽ፣ አንቺ ፈረምሽ፣ bravo። እንደተለመደው የዛሬ ቪዲዮአችንም 1500 like ካገኘ ከ comment ላይ አንድ ሰው መርጠን የ300 ብር ሽልማቱን እንሸልማለን። ስለዚህ ቪዲዮ like ካደረጋችሁ በኋላ ግዴታ comment ላይ መጻፋችሁ እንዳትረሱ እሺ። ከ comment ላይ ስለሆነ ተሸላሚ ነው የምናወጣው። ለማንኛውም ወሬ አታብዛ እያላችሁም ስለሆነ ዛሬ ወሬ አላብዛባችሁም። ወደ ቪዲዮ ዲያስፖራ ለመጀመሪያ ጊዜ ኢትዮጵያ ሲመጣ ቁርጥ ነው አባቴ። ያበደ ነው።
2 weeks later.
እኔና ደጀኔ ቸግሮናል።
ቸግሮናል። በቃ አንተ ትንጠራራለህ። አርክ ራሱን
ቸግሮናል፣ ቸግሮናል፣ ቸግሮናል በለው።
አሞናል፣
አሞናል፣ ቸግሮናል።
ነገር ካለ የሚያስፈልግ ከሆነ አይታወቅም። ይህ መጋረጃ አንድ መጋረጃ ነገር ነው በጣም የበሰበሰ ነገር ካለ ወይ ደግሞ ቲቪ ማስታወቂያ የምትሰሩ ሰዎች ቲቪ ቤት ካላችሁ አሪፍ ቲቪ ነው። በጣም የድሮ ቲቪ ሳይሆን የሆነ እኛ ያካበድን ሳይሆን የምትሰሩ ከሆነ ቤታችሁ ከሆነ ያን እንቀበላለን። የድሮ ባለጉ smart TV ከሆነ ደስ ይለናል። በቅናሽ እንሸጣለን ካላችሁ ወይ ደግሞ ስፖንሰር
ኧረ ፉገራ ማን ጨዋታው ሌላ ታሪክ። ኧረ ጃኒ የዲያስፖራ ላይ ፊዳል በኢትዮጵያ አለበለዚያ ይህ ኑሮ ውድነት አባቴ ዲያስፖራ ሁሉ ያቸስታል። ከባድ ነው። መቅረት ያለበት ባህል። አናስገባም ሰርገኛ ሌላ ታሪክ አባቴ። ወንድሟ ነኝ አላለም። ከገደሉ በኋላ ነው የምትናገረው። Already ጨርሰዋል እኮ በቃ። ይመቻችሁ እና የላ
ዛሬ የምንበረው ወደ ቶሮንቶ፣ ከፍታችን 41,000 ጫማ ነው። የሚፈጅብን ሰዓት 16 ሰዓታት ነው። መልካም መንገድ።
ይመች። ሀበሻ እኮ አይጥመድ፣ ሀበሻ አይጥመድ አባቴ። 41,000 ከፍታ በድሮን። እሺ እሺ፣ አይ ምንም ማለት ነው። የዘመናዊ አዋቂ ቤት አሸር።
እባካችሁ እናቴ ወዴት ነው? ለ audition መስሎኝ እዚህ ጋር የቆምኩት። ሳይጣራ ውስጥ ይገባል። ውጪ ተመለሽ፣ ወደዛ ተረጋጉ። በሶስት ሰልፍ አድርጉ። በሶስት ሰልፍ፣ በሶስት ሰልፍ። ሀብትና ንብረት ለማፍራት በዛ ጋር፣ ጎረቤት ለማሳበድ በዚህ ጋር፣ ex ኣችሁን ለማስቀዘም በዚህ ጋር። እባካችሁ እባካችሁ። መዋየት ነው ምንድን ነው ምክንያት? በቃ እንትኑ ተናገር። እንትን ቀጠሮ አንተ ቀጠሮ ነበር።
አባብዬ ጋር ቀጠሮ ነበር።
የሁሉ ሰው ገና አላስተናገድንም። ቀጠሮ በቃ postpone ተደርጓል። እናንተ
ምንድን ነው ሰውየው ዛሬም ላያብድ ነው?
ቀስ ብሎ ይበድ፣ ነገ ከነገ ወዲያ አይበድልም። ምንድን ነው ችግሩ?
System ኣችሁን አስተካክሉ።
እናስተካክላለን። በጣም ይቅርታ እናስተካክላለን።
ምንድን ነው አስተካክሉ።
እናስተካክላለን። ይቅርታ እባክህ። ምንድን ነው ምንድን ነው ምንድን ነው ምንድን ነው? መስተፋቅር። በጣም ጥሩ። እሺ
ያንተ ይሻላል።
ጥቁር ፍየል፣
ወይኔ ጥቁር ፍየል፣ ወይኔ ጥቁር ዶሮ። እሺ የብት ፀጉር ምን ያደርግልሃል? ስማ ሲጀመር ይኸውልህ ጥቁር ፍየልና ጥቁር ዶሮ አንተ አነቃም እንዴ?
ማለት
በአባባ ታምራት ጊዜ የቀረ አሰራር ምን 20 ዓመት ወደኋላ ትመለሳለህ? ምን ሆነህ ነው? ይሄ አልቋል። በቃ ይኸውልህ እንደዚህ አይነት ነገር የለም። እንትኗ social media የምትጠቀመው social media ንገረኝ። Website ላይ ነው ነቃ ነው። አዎ አሰራር ኢንስታግራም ቀስ በል።
ቲክቶክ፣ ኢንስታግራም፣
ኢንስታግራም link ኳን ኢንስታግራም link ኳን አባቢ ቴሌግራም ቻናል ላይ ትልከዋለህ። ከዛ በኋላ በዛ በኩል ነው mobile banking ብር ታስገባለህ። ነቃን እኮ፣ ሰለጠንን። ይሄ ጭሳጭስ ምናምን ቀረ እኮ። አዎ።
ኧረ ግፈኛ ነህ አንተ። ያንተ ከፋ፣ ያንተ ከፋ brother። ዛሬም ላያብድ ነው። እሺ ይመቻችሁ። You have ስቁንቁን እህት።
የሚጠጣ ውሃ ቀቢኝ ብላት ድፍት ያርግሽ የምትለኝ እህቴ እኮ የኔ ንፍጧን እያርመጨመጨች እያለቀሰች ነው። ያበደርኳትን 75 ብሬንና ጥቁር ወዴን ሳልቀበላት። ወይኔ ደግሞ ምንድነው እዚህ ጋር የሚሸት? God፣ የአንቺ ሽቶ አይደለም በለኝ። ሽቶዬን የሚሸተኝ ምንድን ነው? በቃ በሰላም እንኳን መሞት አልችልም ማለት ነው። ምን ይሻለኛል? ወይኔ እዚህ ቤት።
አንቺ በእኔ ታለቅሽ ደግሞ ምንድን ነው የሚሸተኝ እላለሁ። ሽቶዬንም ተቀብተሻል። ወይኔ ጉዴ! ገና ከመሞቴ አንቺ ገና ሬሳዬ ሳይወጣ ነው አንቺ ልብሴ እንዳለ የምትለብሺው። ወይኔ ንኪ፣ ከዚህ በኋላ ሞታለች ብለሽ ማለት ነው ልብሴን እነካለሁ ብትይ ማለት ነው ያንቺንም ሬሳ ከዚህ ቤት ነው የማወጣው። እሺ ያለኝ ሰዎች አሉ። በራስሽ ሻርፕ አታለቅሽም እንዴ?
ኧረ እግዚአብሔር ሆይ፣ እቺ ልጅ ሞተች አልተባለም እንዴ? ምንድን ነው የማየው?
ከአሁን በኋላ ልብሴን ንኪ ላጫ። እሺ እኔ እንዴት ላልቅስ?
ኧረ ስቁንቁን እህት የዚች ይለያላ። ስቁንቁን እራሱ አይገልጸውም። ከሞት ሁሉ ተነስታ ነው የምትቀባበል። አባቴ በመንፈስ ነው የምትመጣብሽ። አቁሚ በቃ እንደዛ አይነት ነገር። የሳሚ እናት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና።
እሺ ነው እየተጠቃቀመ ነው።
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አሁን እኔ ማጥበው ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
ጀለስ እየተጠቃቀመ ነው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ ይለዋል። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
ሄዳለሁ። ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው ልጅነቱን ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ቻው፣ ጨርሷል መሰለኝ።
ኧረ ሰው፣ ኧረ ሰው ተጫዋች ነው ያሌለ ነው። እግዚአብሔር ይመችህ። Creativity አንደኛ ትችላለህ።
እንዴ ሊያደርገኝ ኢየሱስ ጌታ ሆይ ድረስልኝ፣ እንዴ ልሆን ነው? ድረስልኝ፣ ድረስልኝ። አሜን በል።
አስጨናቂ በሬዲዮ አባቴ ካሜራማኑን እንዲህ ተናንቆ ነው የሚቀርጸው። ትችላለህ እንጂ ይመችህ።
ልጅ ሆኜ ምንም የጎደለብኝ ነገር የለም። ትንሽ በጥባጭ ነበርኩኝ። አሁን ደግሞ ምን እንደሆነ አላውቅም፣ ብሶብኝ ቁጭ ብያለሁ።
አሁን በሙዚቃው ነው እየበጠበጥክ ያለው።
መኖር ከተባለ።
ምን ማድረግ ይቻላል? የእውነት።
ኧረ ኢቢኤስ፣ ኧረ ኢቢኤሶች በቃ እንዳለ ትረባ emotional damage በቃ እነሱ ጋር ነው ያለው። አባቴ ትተረባለህ ነው የምትለው። ጠቅ ጠቅ በቃ አለ ግዴታ ነው። ነፂ አለ ሁሉም ማለት ነው። ሁሉም ጀማ፣ ሁሉም የቤት ሰራተኛ አንዱ የስራ ፍቃድ ሰው መተረብ መቻል ነው አባቴ።
አቤት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
Okay፣ በዛች ድምፅ።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አሁን እኔ ማጥበው ልጅ አይደለም እንዴ? ልጅ አይደለም እንዴ?
Obviously.
ገና 24 ዓመት እኮ ነው።
ናሳ።
ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ ይለዋል። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ ትሄጃለሽ?
ኧረ ትወና።
ትሄጃለሽ? ልሸኝሽ?
ሄዳለሁ። ማዘር ግን
ማዘር ምንድን ነው?
ልጄን ማውቀው ነው እኔ ልጅነቱ ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያወራህ ነው። በቃ ቻው፣ ጨርሷል መሰለኝ።
ዩቲ ትችያለሽ። የምር በቃ አንደኛ አንደኛ።
Hello brother፣ ፈረስ ነሻ? ሳር ቤትን አወቅሽ? ጋጩ።
ኧረ ሰው ተመቷል። አንተ ሁሉም አዝጎ የለ እንዴ ሰው? ኧረ ጭዊ ጋጭ ደስ ይላል። እሺ ይመችሽ ብቻ። ኮምፒውተር
ዝርያው ምንሼ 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 አዲስ ነገር ይታየኛል። ምንድን ነው? Guard guard
ይበላሃል ይበላሃል፣ ይውጣሃል።
ማን? ምን ልቀቀኝ፣ ልቀቀኝ። ምንድን ነው?
ጀለስነትም ጋር
ተረጋጊ። ምንድን ነው? ቆይ እሺ ንገረኝ። ምንድን ነው?
ቤተሰብ አሁን እኔ famous ከሆንኩ በኋላ የሆነ የሆነ እንጣጥ እንጣጥ የሚሉ ሰዎች አሉ።
የት ነው ያሉት?
እዚሁ እዚሁ የሆነ ካባ ምናምን ምናምን እንዲህ ምናምን ያሉ። አሁን አንተንም ቢሆን እስቲ ንካኝ። ቦባ።
ተረጋጊ፣ ተረጋጊ brother።
አይተሻለ
ምንድን ነው? ምንድን ነው የመጣው?
ራሴን ስመታ ይመታኝ። ራሴን ይኸው ምታኝ።
ይሄ እኮ guard አይደለም፣ አጥፍቶ ጠፊ ነው። ተረጋጊ brother፣ ተረጋጊ። ምን እሺ ነው? እሺ guard ይዘሽ ነው የምትዞሪው?
አዎ፣ ስለ በሎ ጥጦት ምናምን ወፍ አያውቅም። ይበላሃል ከፈለገ።
ምንድን ነው? እሺ አሁን ምን አድርግ ነው የሚለው?
ሮባ አሳየኝ። አሁን በቃ ተማር አይ ተማር።
ኮምባ ምንድን ነው? እሺ አስተዋውቂኛ፣ ምንድን ነው?
እና ይሄ ወንድሜ ነው ስልሽ የሰፈር ካባ የሆነ በጥይት ምናምን ምናምን ብዬ ወዬ ብዬው ነው እና እኔ ሳዛው ብቻ ነው የሚማታው። አሁን እኔ እስቲ ራስህን
አይ ራሱን እንኳን ራሱን
የተመታች ልጅ በቃ ትችያለሽ። ምንም ማለት አልችልም እኔ ከዚህ ውጭ። ኧረ guard ጀለስ ግን በቃ ትክክለኛ የ guard ፊት ነው ያለው የምር። ባለስልጣኑ TikToker
Tap እያረጋችሁ፣ tap tap እያረጋችሁ። Wow wow wow! ጀነራል በጣም ነው የማመሰግነው። ዙ 23 ነው የላከልኝ። ዙ 23 ከሚኒስተር ቢሮ 36 የጽድ ችግኝ። Wow wow! በጣም ክበሩልኝ፣ ክበሩልኝ። በጣም ነው የማመሰግነው። የወላችሁ game ኡ እየቀጠለ ነው። አሁን እጥፍ ነው የምትልኩት ነገር በሙላ እጥፍ ነው የሚሆነው። ታንክ ታንክ፣ ጀነራል ታንክ ልከዋል። ታንክ፣ አንበሳ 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 ልኮልኛል። Gifter ኡን ያዙልኝ፣ ያዙልኝ። ከላይ ያለውን gifter ያዙልኝ፣ ያዙልኝ፣ ያዙልኝ።
አለቃ ይዘነዋል፣ አምጥቼዋለሁ።
እኔ ለካ እሱን ይዛችሁብኝ ነው ይሄን game የተሸነፍኩት። የያዘውን ራሱ ያዙልኝ። እኔ እዚህ ነው ያዙልኝ ያልኩት።
ይመለሳል፣ ይመለሳል። እዚሁ ስልክን ያዝ፣ እዚሁ tap።
ከከተማ አስተዳደር 40 60 ሙሉ ኮንዶሚኒየም።
ኧረ ነዋ ባለስልጣን TikToker ይላል አባቴ። Gifter ነው ይዘው መጡት። ይመች በቃ መነካካት አልፈልግም። ይመች ካሳከኝ በቂ ነው አባቴ።
እያየህ ነው፣ እያየሽ ነው እ ከብዛት ጥቁረት።
አሁን የኔ ጸጉር ያለበት ሁኔታ ማለት ነው ጀለሶች፣ የሰው ጸጉር ላይ mood የሚያስይዝ ሁኔታ አይደለም። ይሄኛው freak ግን ማለት ነው 5 ሳንቲም ላይ ያለው ሰውዬ ትጥቁን ፈቶ ጸጉሩን እያበጠረ ነው ይመስለው። ማርያም
እሺ ይህች ትረባ እኮ በቃ roast መደራረግ አባቴ በቃ። እሺ እኔ ምንም ማለት አልፈልግም። እኔም ያው እየቆሰቆሰ ስለሆነ ምንም ማለት አልፈልግም በፀጉር በኩል። ከዚህ ሰውዬ አምልጭ አባቴ። አስበሽዋል? ሚስቱ አድርጎሽ ብቻ ፈጣሪ ይሁንሽ። ከባድ ነው ከሰይዶ ጋር። እሺ ይመቻቸው ብቻ።
ሰይዶ ግን ተው እባክህ፣ ኧረ እባክህ ተው። አንተ እንደዚህ pole እየቀጠቀጥክ ነው መብራት የምታስጠፋብን።
አንተ ትምህርት ቤት ደግሞ ተማሪ እንደፈነከትክ ርዕሰ መምህሩ ነገረኝ። ለምንድን ነው የፈነከትካት? እማዬ ደግሞ እንዴ ዥዋዥዌ እየተጫወትን ተራዬ ሲደርስ አልወርድም አለችኝ። ከዛ ፈነከትኳት። ሲጀመር ዥዋዥዌ ምን ይሰራላል? እኔ መጫወት አያምረኝም። አንተ እኮ አስተማሪ ነህ። ያው እንደነገርኩሽ ጥሩ ዜናና መጥፎ ዜና ነው ያለኝ። መጥፎ ዜናው ከዚህ በኋላ ባለቤትሽ እግሩ መንቀሳቀስ አይችልም። እንዴ ማለት በእርግጥ እጁንም ማንቀሳቀስ አይችልም፣ አይኑንም መግለጥ አይችልም፣ ማውራትም አይችልም፣ መተንፈስ ራሱ አይችልም። ብቻ በአጠቃላይ ባለቤትሽ ሞቷል።
ኧረ ቻምፕ፣ ኧረ ቻምፕ፣ እኔ እኮ idea ከየት እንደሚመጣልህ ብቻ ይመችህ። ግን በፍቅር ያበደው be like።
ለምንድን ነው መድኃኒት አልወስድም ያልከው? ስለማልፈልግ። ደህና መሆን አትፈልግም? እሷን አጥቼ ለምን ደህና ሆናለሁ? በሴት የተነሳ አበድክ ስትባል ለአንተ ጥሩ ነው? አዎ፣ ብታያት አንተ ራስህ ታብዳለህ። ግን እኮ እሷ አትፈልግህም፣ ልተዋት ነው የሚገባው። ለምንድን ነው ቤተሰቦችን የምታስጨንቀው? ከእሷ ጋር አብሮ መኖር የቻለ፣ እሷን መሳም የቻለ ምንኛ የታደለ እንደሆነ አታውቅም። አውቃለሁ። በምን አወቅ? አግኝቻት ነበረ ያንተን ፍቅር እንድትቀበል ላግባባት ብሞክር ብሞክር እሷ ግን አልሰማለችኝ። ጨካኝ ነች በጣም በጣም። የገረመኝ ደግሞ ስላንተ እያወሯት ከአንተ ጋር ፍቅር ያዘኛል አለችኝ መሰለ። አስበው እስቲ ከዶክተር ጋር ፍቅር ሲይዛት። አንተስ ምን አልካት? ፍቅረኛሽ እኮ ነው፣ የኔ ደግሞ ታካሚ፣ በህይወት እያለ እንደዚህ አይነት መጥፎ ስራ እንዴት ነው የምሰራው አልኳት። እና መቼ ነው የምትሞተው? እንዴት እንደዚህ ታደርገኛለች? ተዋት፣ ፈጣሪ የእጇን ሰጥቷታል። G+2 ቤት ውስጥ ከስኬታማ ዶክተር ጋር ተንቀባራ ትኖራለች። ያንተ እንባ በከንቱ ፈሶ አልቀረም። ዶክተር እኮ ነህ። ልታድነኝ ነው እንጂ የሚገባው እንዴት የኔን የሆነ ነገር። እባክህ አትዘንብኝ። ሰው ያለቀሰበት ሰው አይሳካለትም ሲባል ሰምቻለሁ። እንዳላለቅስብህ ከፈለክ ተዋት። አልቅስ፣ አልተዋትም። ይሄንን ስጥልኝ ብላ ልካኛለች። ቀለበት አስረላት ነበር መሰለኝ። የቤተሰብ ቀለበት እንደሆነ ነግራኛለች። ለአንተ በጣም ዋጋ አለው። ለነገሩ ምን ይሰራልሃል? አምጣው። ሽጬው ብር ጨምሬበት ሌላ ቀለበት እገዛላታለሁ።
ዶክተር ትጠላለህ አባቴ። አይደለም እንዳታለቅስ ገና ሊሰዋህ አይደል እንዴ? ማለት ሊሰዋህ እኮ ነው።
Hello፣ አንተ ሌባ ሽማግሌ።
ባሻ።
ስማ፣ በሬውን ከሌባ ላይ ነው እንደ ገዛችሁት? ይኸው ሐሙስ ዕለት የሮጥኩኝ እሑድ ነው የቆምኩት። እየተሯሯጥኩ ነው።
ኧረ አታካብድ በእናትህ።
ሌቦች መርዝ ያርግባቸው የኔ ገንዘብ። በጉን ድጋሚ ገጣጥመህ ልትሰራው ነው እንዴ? ምንድን ነው? አንተማ ከንፈር ብታገኝ እንዴት እንደምመጣው አሰብኩት።
ኧረ አባዬ ወገቤን ስላመመኝ እኮ ነው።
የመስቀል ወፍና ባሽዬ ያው ናችሁ። በአመት አንድ ጊዜ ትላላችሁ። ባሽዬ ባሽዬ።
አቺ ቦቼ።
አንኩስቲችን።
አልጠጥ አይ ሆዴን ትንሽ
መድኃኒት ናት። አሁን ነው አስቀድቻት የመጣሁት። ያዙ ባሽዬ።
አይ አንቺ ምንድን ነው ያዝከው ደግሞ?
እቺ ባሽዬ እውነትና ውሸት መለያ ማሽን ናት።
ኧረ እባክህ ከየት መጣች? መንጮ የተሰራች እዛ ቅያሷ ጋር።
ኧረ ባሽዬ Dad ነው ከአሜሪካ የላከልኝ።
ማን ነው Dad? ደግሞ Dad የሚባል ጓደኛ ያዝክ?
ኧረ ባሽዬ አባቴ ነው ልሰክስበት። ኧረ
ጨዋታው ከአንቺ ይጀምር። የውስጥ ሱሪ አድርጋል ውሸት አላረገም።
እንዴ? አርጌያለሁ ዛሬ።
ቦቼ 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 ዛሬም በባዶ።
ኧረ ባሽዬ ይቅርብኝ፣ ይለምድብኛል።
ይለምድብኛል። ሱስ አረከው እንዴ? እንደ አህያ መሬት ሲነካለ የዛኔ ታወራዋለህ። ና ቁጭ በል እሺ። እስቲ ኑ ኑ ኑ አብረን እንጫወት እስቲ። ና ና፣ የት አባ ና ና ና ቁጭ። ሰርቃችሁ ታውቃላችሁ? ቀለል ካለ እስቲ እንጀምር።
እኔ አላውቅም ባሽዬ።
አረ በፍጹም በፍጹም በወልድ አረ በስመ አብ እኔ አላውቅም።
ስርቆት። ሶስቱም ውሸት ነው። ቴክኖሎጂ ልታመልጣችም። እስቲ አብራራው።
ባለፈው እዛ ቅያሷ ላይ ሃንግ ያዝኖት እኛ እኮ ነን ባሽዬ።
ከዛ በጫማ ጥፊ ሶስታችሁን የጣልኳችሁ።
ጫማ ጥፊ ደርሶኛል።
ሊሊሾ ያመጣችሁ ነጩን ጫማ እኔ ነኝ የሰራው።
ሊሊሾ ያመጣችሁ አቅፌው የምተኛው ያ ነጩ ጫማ። ሁለተኛ ጥያቄ፣ እንዴት ነው ከሴት ጋር ግንኙነት ምናምን ተፈጥሮ ያውቃል?
ባሽዬ እኔ አውቃለሁ።
የኔ ጀግና ቦቼ። እሺ አንተስ?
እኔ ክብሬን ለማንም አሳልፌ አልሰጥም። አይ አይ ትምህርት ልማርበት።
እሺ አንተስ?
አረ አላውቅም አባዬ አላውቅም።
ያንተ ተው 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 አውቃለሁ። አይነ ጥላ ነው ያንተ። ተው ተው አንተ አውቃለሁ። እስቲ እንስማው።
ሁለቱ እውነት ነው።
የቦቼና የዘ እውነት ነው። ያንተ ውሸት ነው። እስቲ ማብራሪያ።
በላይ ከቻ ሲወጣ ሚስቱ ጋር የሚገባው እሱ ነው።
እናንተ የኔ ልጆች ልትሆኑ አትችሉም። የኔ ልጆች አይደላችሁም።
እውነት ነው።
እ እ
እንዴ ባሽዬ ልጆች አይደሉም?
የኔ ልጆች አይደሉም? የኔ ልጆች እግዚአብሔር ምን ይሳናል? አንተ ሂድ ውጣ፣ ውጣ፣ አንተ ውሾች ውጣ፣ ውጣ አባዬ።
በቃ እኔ ሮቢ ምንም ልል አልችልም። እግዚአብሔር በቃ ትችላለህ።
ባለቤትህ ለትዳር ያሰበችህ ምንህን አይታ ወይም ምንህ ገዝቷት ነው? ባህሪህ፣ አስተሳሰብህ ወይስ መልክ?
ባህሪውም ነው፣ ግን ከመልኩ ደግሞ እዚህ ጋር ያለችው ነገር።
እሱ ጋር ያለችው ምንድን ናት?
እኔ እንጃ፣ ዝም ብዬ በቃ ሳያት እዚህ ጋር የሆነች ነገር አለች። ለእኔ መልክ ትመስል።
አንቺ ብቻ የምታያት።
ለእናንተ ደብዞ ነው የሚታየው። ምን ልበለው ታዲያ መልሱ? ስለዚህ መልክ ውስጥ ነው የሚካተተው።
እቺ ፊቱ ላይ ያለችው ነገር አስተሳሰብ ውስጥ አትገባም መቼስ።
አስተሳሰብ ውስጥ መሰለችኝ ያለችው፣ ለብዙ ሰው ስለማይታይ ይሁንልኝ በቃ።
ምኑ ይሁንልሽ? መልክ ይሁንልሽ። አሳይልኝ።
ተተርበው ሉላ mood ተያዘው roast በቃ ኢቢኤሶች ጋር ነው ያለው። መጀመሪያም ነግራቸዋለሁ። ወይ ሉላ ይመችሽ፣ ብቻ ይመችሽ። ደግሞ ሰሞኑን ዋንቲያና ባሏ ታውቃላችሁ ጀምረናል ምናምን ብለው social media ላይ ተፍ ተፍ እያሉ ነበር እና እንደ አጋጣሚ የሆነ ቪዲዮ አገኘሁ ሰሞኑን እና እሷ ብቻ እስኪ ቪዲዮ እንመልከተውና በኋላ እናወራለን።
13 እስከ 18 ዓመት ከሆነ በ15 ዓመት፣ ከ13 ዓመት በታች ከሆኑ ደግሞ እስከ 25 ዓመት በሚደርስ ይቀጣል ይላል። ስለዚህ አሁን ዋንትያ የትኛው እድሜ ክልል ውስጥ ታርፋለች ማለት ነው? ከ13 እስከ 18 ባለው ውስጥ፣ 15 ዓመቷ በአሁኑ ባለው ውስጥ እነዚህ ልጆች እንግዲህ boy girlfriend ኤ ነኝ ካለ፣ ነች ካለ እንግዲህ ሌላ ነገር ይኖራል ብለን እንገምታለን። ዋናው ነጥቡ ሰዎች እንዲረዱ የምፈልገው ነጥብ ምን እንደሆነ ምንድን ነው መሰለሽ? ዋንትያ 15 ዓመቷ ነው። የፍቅር ግንኙነት ውስጥ መሆን አትችልም። ማለት የፍቅር ግንኙነት ይዞት የሚመጣው ነገሮች አሉ። ስለዚህ ይሄ ልጅ 22 ዓመት ልጅ ማለት ነው ከ15 ዓመት ልጅ ጋር ሲታይ ምን እንደሚባል ታውቂያለሽ? ውጭ ሀገር ነው የሚባለው። ይሄ ልጅ ህፃንን ልጅ ጋር አብሮ የሚሆን፣ ህፃንን ልጅ በፍቅር ግንኙነት ውስጥ፣ አንድ የሆነ ለንደን ውስጥ አንድ ቪዲዮ ትዝ ይልሻል? Viral የሆነ ቪዲዮ፣ የሆነ አንድ አበሻ ከ13 ነው ከ12 ዓመት ልጅ ጋር እንትን ግንኙነት ለማድረግ እየተጻጻፈ እነሱ እንደ ወጥመድ ነው ያጠመዱት። ማለት እኔ 13 ዓመቴ ነው ግን አዎ አብሬ መሆን እፈልጋለሁ ምናምን እያሉ ይጽፉለታል። ሴት እኮ የለችም እኮ እንደዚ አይነት፣ ግን እነዚህ አጥማጆች ናቸው። ከዛ እሱ አዎ በቃ ስንገናኝ እንደዚህ እናደርጋለን፣ እንዲህ እንሆናለን ምናምን እያለ እየጻፈ እሺ የት እንገናኝ? እዚህ ቦታ። እዛ ቦታ ላይ ሲሄድ ማን ያገኛል? ወጠምሾች መጥተው የፊጥኝ አስረው ለፖሊስ።
አሁን ይህ ልጅ ወንጀለኛ ነው የሚያስብለው ነገር ምኑ ነው? ማለት እንደዚህ ግንኙነት ያላቸው አይመስለኝም። Already ለማስታወቂያ social media ላለ አይደል የሆነ ሰው መነጋገሪያ ሰሞኑን influence ለማድረግ ምናምን ምናምን ያንን ለማድረግ ነው የሰከሱ ነው። ግን እውነት አስመስሎ ምናምን ቁም ነገር አድርገው እንደዚህ focus አድርገው imagine እንግዲህ live stream እያደረጉ አንድ ላይ እንደዚህ እንትን ብለው ቁም ነገር አድርገው ሲያወሩት ከባድ ነው ብቻ። እኔ ያስቀኛል። የምሬ ነው የምላችሁ። ስራ ላይ እኛ ሀገር በጣም በልጅነታቸው የሚያገቡ በጣም ብዙ ሴቶች አሉ። አሮ ነው ብቻ። እስኪ የእናንተን ሀሳብ እስኪ ከታች comment ላይ አስቀምጡልኝ። ስለዚህ ነገር ብዙ ማውራት አልፈልግም። የአብርሽና የዋንቲያ ነገር አለ በቃ ተግባብተናል። እናንተና እኔ ተግባብተናል። እሱን ነው የምላችሁ። ማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠራጠርም። በቀጣይ እስከምንገናኝ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። ከእናንተ በላይ የምወደው የለም። ታውቃላችሁ ታውቃላችሁ አይደል? በቀጣይ እስከማገኛችሁ ድረስ ከናፈኳችሁ እንደተለመደው አዲስ ነገር ካለ ይደወል ይደወል ቤተሰብ።